የኢትዮጵያ ፕሪሚየር ሊግ 12ኛ ሳምንት ጨዋታዎች ትናንትናም ቀጥለው ተደርገዋል። ዛሬ ይጠናቀቃሉ። ሁለት ጨዋታዎች ይደረጋሉ።
እህ
ትናንትና መከላከያና ወላይታ ድቻ ያደረጉት ጨዋታ በወላይታ ድቻ 1-0 አሸናፊነት ተጠናቋል። እንደዚሁም ደግሞ አርባ ምንጭ ከተማና ድሬዳዋ ከተማ ያደረጉት ደግሞ ጨዋታ 0-0 ተጠናቋል። ትናንትና መከላከያ ከወላይታ ድቻ ጋር ያደረገው ጨዋታ በወላይታ ድቻ 1-0 አሸናፊነት ነው የተጠናቀቀው።
እህ
አንተነህ ጉግሳ ነው 7ኛ ደቂቃ ላይ ጎል ያስቆጠረውና ጎሉን የተቆጠረበትን ደቂቃ ስትመለከት ከዛ በኋላ ባሉ ደቂቃዎች ላይ ጎሎች ይኖራሉ ብለህ የምጠብቅበት አይነት ጨዋታ ነበር። ግን 1-0 በሆነ የወላይታ ድቻ አሸናፊነት ነው ይህ ጨዋታ የተጠናቀቀው። ምናልባት ከጨዋታው በፊት እነዚህ ሁለት ቡድኖች ለተለያዩ ዓላማዎች ጨዋታውን ይፈልጉት የነበሩ ቡድኖች ናቸው ማለት ይቻላል። መከላከያ ከወራጅነት ስጋት ቀጠናው ይበልጥ ለመራቅ ነው ይህንን ጨዋታ ይፈልገው የነበረው። ምክንያቱም 14 ነጥብና 2 የጎል ዕዳ ይዞ እንደዚሁ 14ኛ ደረጃ ላይ ከሚገኘው አዲስ አበባ ከተማ በ3 ነጥብ ብቻ እና በ2 የጎል ዕዳ ብቻ ተሽሎ ነበር 12ኛ ደረጃ ላይ ተቀምጦ የነበረው። ከዚህ ጨዋታ አስቀድሞ 11ኛው ሳምንት ላይ ወልቂጤ ከተማን አሸነፈ እንጂ መከላከያ እስከ ያው ከትላንትና በፊት ካደረጋቸው አምስት ጨዋታዎች ያው አንድ ጨዋታ ብቻ ነው ያሸነፈው፣ ወልቂጤ ከተማን 3-1 ያሸነፈበት ጨዋታ።
እህ
ከዛ ውጭ አንዱን ጨዋታ አቻ ሲወጣ ቀሪዎቹን ሶስቱን ጨዋታዎች ተሸንፏልና የአሰልጣኝ ዮሐንስ ሳህሌ ቡድን ከከፍተኛ ሊግ ወደ ፕሪሚየር ሊግ ሲያድግ በጣም አስደናቂ የሚባል ቡድን ነበረ። ወደ ፕሪሚየር ሊግም ካደገ በኋላ ጅምሩ ላይ መልካም የሚባል እንቅስቃሴ ነበር አሳይቶ የነበረው። ኋላ ላይ ግን መንሸራተቶች እየገጠሙት ነው የሚገኙትና ይሄ ቡድን በሊጉ መቆየትን ያው በደንብ ያው በኢትዮጵያ እግር ኳስ በደንብ ከምናውቃቸው ብዙ ታሪክ ካላቸው ለኢትዮጵያ እግር ኳስ ብዙ አበርክተዋል ተብሎ ከሚታሰቡ ቡድኖች መካከል በተፎካካሪነትም ጭምር ከምናውቃቸው በተለይ የኢትዮጵያ ፕሪሚየር ሊግ ጥሎ ማለፍ ዋንጫ በነበረበት ጊዜ ወይም ደግሞ የኢትዮጵያ ዋንጫ ብሎ የሚጠሩት ውድድር በነበረበት ጊዜ ብዙ ጊዜ ማሸነፍ ታሪክ ያለው ቡድን የሆነው መከላከያ ወደ ሊጉ ዳግም ከተመለሰ በኋላ መቆየትን ነው አይደል የምትጠብቅበት፣ እንዳለው profile፣ እንዳለው ስም፣ እንዳለው ታሪክ፣ እንዳለው ዝና እንዲቆይ ነው የምትጠብቅበት እና ያንን ነገር ግን አይደለም እስካሁን ድረስ እየተመለከትን የምንገኘው።
እየተንገታገተ ነው። አዎ አዎ
ቡድኑ ውጤት በደንብ እያጣ የሚገኝ አይነት ቡድን እንደሆነ ተመልክተናል። በቀጣይ እነዚህ ነገሮች ማስተካከል ይኖርበታል። ትላንትናም እንደዚሁ ሽንፈት ገጥሞታል። ወላይታ ድቻ ደግሞ በአንጻሩ ይበልጥ ወደ ዋንጫ ተፎካካሪነት ለመጠጋት እና ከገጠሙት ሶስት ተከታታይ ሽንፈቶቹ ደግሞ እያገገመ መምጣቱን ብቻ ሳይሆን በደንብ ማገገሙን በሌላ ሶስተኛ ተከታታይ ድል ለማረጋገጥ የሚፈልግበት አይነት ጨዋታ ነበር የትላንትናው ጨዋታ። እና ጨዋታ በቀዳሚ ደቂቃዎቹ ላይ ጎል ማስተናገዱን ተከትሎ ፉክክር የበዛበትና ብዙ ጎሎችን የምናይበት ይመስል ነበረ። 7ኛ ደቂቃ ላይ ቃል ኪዳን ዘላለም ለአዲስ ህንፃ ከማዕዘን ያቀበለውን ኳስ አዲስ ህንፃ በደንብ የመከላከያ ተከላካዮችን የአደረጃጀት ክፍተትና አጠቃላይ ያቋቋማቸውንም ደግሞ ስህተት ተመልክቶ ወደ ፍጹም ሳጥን ክልል ውስጥ ኳስ ይዞ በመግባት ለአንተነህ ጉግሳ ኳስ ያቀብለዋል። አንተነህ ጉግሳም በደንብ ተረጋግቶ ነው ያንን ኳስ ያስቆጠረውና የመከላከያ የተከላካይ ስፍራ ተጫዋቾች አጠቃላይ የኳሱ እንቅስቃሴ ከማዕዘን ተነስቶ የግባቸው መረብ ላይ እስኪደርስ ድረስ የወላይታ ዲቻን ተጫዋቾች እንቅስቃሴ ለመቆጣጠር የነበራቸው ዳተኝነት የአቋቋም ስህተትም ጭምር ዋጋ አስከፍሏቸዋል። ምናልባት ከዛ በኋላ በነበሩ ደቂቃዎች ላይ ጨዋታውን እንዲያሳድዱት አይሆኑም ነበር ማለት ብለህ መናገር ትችላለህ።
አዎ
በትክክልም የትላንትናው ጨዋታ ላይ የመከላከያ ተጫዋቾች የነበራቸው አጠቃላይ የዚህ የመከላከል አደረጃጀት ክፍተት እንደነበረበት የተመለከትንበት ጨዋታ ነበር። ከዛ ውጭ ከወልቂጤ ከተማ ጋር ባደረጉትም ደግሞ ጨዋታ ላይ ምንም እንኳን ጨዋታውን ያሸንፉ እንጂ ብዙ እድሎች ይፈጠሩባቸው ነበር።
እህ
ጎሎች ሊያስተናግዱ የሚችሉባቸው እድሎች ብዙ ነበሩ። አሁን ላይ የሚገኙበትም ደረጃ አሁን ላይ ያስመዘገቡትም ውጤት ቡድኑ የመከላከል ክፍተት እንዳለበት የሚያሳይ ነውና በቀጣይ አሰልጣኙ ይህንን ነገር መፍታት ይኖርባቸዋል። የውድድር ዘመን አጋማሽ የዝውውር መስኮትም እየተቃረበ ነው የሚገኘውና በዛ ወቅት ቡድኑ ችግር የቱ ጋር ነው ብሎ የሚያስፈርማቸው ተጫዋቾችም ካሉ ያው የሚያጠናክራቸውም ደግሞ department ኦች ካሉ እነዛ ነገሮች ታሳቢ አድርጎ የሚንቀሳቀስ ነው የሚመስለው። ትላንትና ወላይታ ድቻ ማሸነፉን ተከትሎ በ22 ነጥብና 3 ጎል ከፋሲል ከነማ እኩል 22 ነጥቦችን ይዞ በ7 የግብ ክፍያ አንሶ ሶስተኛ ደረጃ ላይ ተቀምጧል። ከሊጉ መሪ ቅዱስ ጊዮርጊስ በአንድ ነጥብ ብቻ ነው ያነሰውና ወይ አሰልጣኝ ጸጋዬ ኪዳነ ማርያም ዘንድሮ ቡድኑን የዋንጫ ተፎካካሪ እያደረጉት ያሉት ይመስላሉ። ምንም እንኳን ገና ቢሆን፣ ምክንያቱም የሊጉ ገና ግማሽ እንኳን አልተካሄደም። እስካሁን ድረስ 40% የሊጉ ጨዋታዎች ናቸው እየተደረጉ የሚገኙትና በእነዚህ 12 ሳምንታት ውስጥ ግን ወላይታ ድቻ አሁንም በዋንጫ ተፎካካሪዎች ውስጥ ከዋንጫ ተፎካካሪዎቹ መሀል አለሁበት የሚለው ውጤት ነው የተመዘገበው።
አዎ፣ 12ኛ ሳምንት ብቻ ነው።
መከላከያ ደግሞ 14 ነጥብና 3 የጎል ዕዳ ይዞ 12ኛ ደረጃ ላይ ተገኝቷል። በቀጣይ እነ ሰበታ ከተማ፣ እነ ጅማ አባጅፋር፣ እነ አርባ ምንጭ የሚያደርጉት ጨዋታ፣ እነ አዲስ አበባ ከተማ የሚያደርጉት ጨዋታ በዚህ በመከላከያ ውጤት ላይም ራሱን የቻለ ተጽዕኖ ይኖረዋል። በመከላከያ በሊጉ ይቆያል ወይስ አይቆይም በሚለው ጉዳይ ላይ ራሱን የቻለ ተጽዕኖ ይኖረዋል። ሌላኛው ደግሞ ጨዋታ አርባ ምንጭ ከተማና ድሬዳዋ ከተማን አገናኝቶ 0-0 የተጠናቀቀ ጨዋታ ነው። ምናልባት ይህ ጨዋታ 0-0 አልነበረም መጠናቀቅ የነበረበት። አጠቃላይ እንደነበረው እንቅስቃሴ በሁለቱም ቡድኖች በኩል ጎል ለማስቆጠር ጥረቶች ነበሩ። እነዛ ጥረቶች ግን በግብ ጠባቂዎቻቸው አማካኝነት ሲከሽፉ ነበር። ከዛ በተጨማሪም ደግሞ የሁለቱም ቡድኖች የማጥቃት ክፍል ተጫዋቾች አባካኝነትና ስል ያለመሆን ጎሎችን እንዳያስቆጥሩ ያደረገበት አይነት ጨዋታ ነበር። ከዛ በተረፈ ግን ለተመልካች relatively አዝናኝ የምትለው አይነት ጨዋታ ነበር። ልክ እንደ መጀመሪያው ጨዋታ ይሄ የመከላከል አደረጃጀት ላይ ትኩረት ተደርጎ የተካሄደ ጨዋታ አልነበረም። በተለይ ወላይታ ድቻ በመጀመሪያው የጎል ማስቆጠሩን ተከትሎ በፍጥነት እየተደራጁ የወላይታ ድቻ ተጫዋቾች ኳስ ወደ እነሱ የግብ ክልል ስትጠጋ በፍጥነት በመደራጀት የመከላከል ቅርጻቸውን በመጠበቅ ጎላቸው ላይ እንዳይቆጠር የተከላከሉበት መንገድ የሚደነቅ ነበር። እድሎችንም ፈጥረው ነበር፣ ግን ያው ጨዋታው 1-0 ብቻ ነው የተጠናቀቀው። በዚህኛው ጨዋታ ላይ ግን በሁለቱም ቡድኖች በኩል ጎሎችን ለማስቆጠር እድሎችን ለመፍጠር ሲሞከሩ ነበር። እነዛን ሙከራዎች ተመልክተናል። በተወሰነ ደረጃ 0-0 ቢሆንም ጨዋታው የተጠናቀቀው እና ግን ይሄ አንዳንድ ጨዋታዎች አሉ አይደል፣ ይሄ ውጤቱ የጨዋታውን እንቅስቃሴ የማይገልጻቸው የምትላቸው አይነት ጨዋታዎች፣ እንደዚህ አይነት ጨዋታ ነበር የትላንትናው ጨዋታ።
አዎ። እም።
ቢያንስ በአንጻራዊ ደረጃ በአንጻራዊ መልኩ ጎል ቢኖረው ብለህ የምትመኝለት አይነት ጨዋታ ነበር። በዚህ ጨዋታ ላይ የድሬዳዋ ከተማ ክለብ ደጋፊዎች የክለባቸውን ከመደገፋቸውም ደግሞ ባሻገር ክለባቸው ከዚህ በፊት ጨዋታ በነበረው ጊዜ ዳኛ ላይ እንደዚሁም ደግሞ አጠቃላይ የጨዋታውን ድባብ የሚያደፈርስ ተግባር ፈጽመዋል በሚል ክለባቸው 50,000 ብር እንዲቀጣ ሆኖ ነበር እና ይቅርታ አይለመደንም ሁለት የሚሉ ጽሁፎችን ይዘው ገብተው ጨዋነታቸውንም ጭምር አሳይተዋል እና ይሄ ነገር በሌሎች ክለቦችም ቢደገም፣ ምክንያቱም በቅርቡ ሁለት ክለቦች ወላይታ ዲቻና ሀዲያ ሆሳዕና በተመሳሳይ ደጋፊዎች እኛን አይወክሉንም፣ ከዚህ በኋላ ወደ ስቴዲየም የሚገቡ ደጋፊዎች እኛን አይወክሉንም የሚል አቋም እስኪያወጡ ድረስ የተፈጠሩ ነገሮች እንደነበሩ እናስታውሳለን።
አዎ። እህ። አዎ።
ዳኞች ሲሰደቡ ነበር።
እም።
ተገቢ ያልሆነ ነገር ነው።
አዎ።
ዓለም ቢያንስ አፍሪካ ሊጋችንን ያየዋል ብለን በምናስብበት በዚህ ወቅት እንደዚህ አይነት ደስ የማይሉ ነገሮች ባይኖሩ መልካም ነው።
አዎ። አሁን ዲኤስቲቪ እያስተላለፈ ስለሆነ።
የሊጉ አስተዳደርም እየወሰዳቸው ያሉ ፈጣን እርምጃዎች የሚያስደስቱ ናቸው። ከገንዘብ ቅጣት ግን ባለፈ እንደዚህ አይነት ነገሮች የሚደጋገሙ ከሆነ ጨዋታዎችን በዝግ ስቴዲየም እንዲያደርጉ እስከ ማስገደድ፣ ከዛ በተጨማሪም ደግሞ ሌሎች ጠንከር ያሉ እርምጃዎችንም ጭምር መውሰድ ይኖርበታል። ግን የድሬዳዋ ከተማ ደጋፊዎች ቡድናቸው እንደዛ አይነት ነገር ሳይከሰትበት በፊት በጨዋነት ይቅርታ ጠይቀዋል። ይበል የሚያሰኝ ለሌሎች ክለቦች ደጋፊዎችም አጠቃላይ ደግሞ በኢትዮጵያ እግር ኳስ ውስጥም ቢለመድ ብለህ የምትመኘው እንቅስቃሴ ነው በአጠቃላይ እየተመለከት ነው። በእንግሊዝ ፕሪሚየር ሊግ 25ኛ ሳምንት ዛሬ ማንቸስተር ዩናይትድ ከሳውዝሃምፕተን ቀን 9 ሰዓት ከ30 ላይ ይጫወታሉ። ምሽት 12 ሰዓት ላይ ብሬንትፎርድ ከክሪስታል ፓላስ፣ ኤቨርተን ከሊድስ ዩናይትድ እንደዚሁም ደግሞ ዋትፎርድ ከብራይተን ጋር የሚያደርጉት ጨዋታ ይኖራል። አርሰናልና ቼልሲ ጨዋታቸውን እንዲያደርጉ ተደልድለው ነበር። ግን ቅድም ስናነሳ እንደነበረው ቼልሲ በዓለም ክለቦች ዋንጫ ውድድር ላይ ተሳትፎ ለማድረግ ወይም ደግሞ በፍጻሜው ለመጫወት ወደ ተባበሩት አረብ ኤምሬቶች አምርቷል እና ያንን ተከትሎ አርሰናልና ቼልሲ በዚህኛው ሳምንት የሚያደርጉት ጨዋታ ለሌላ ጊዜ ተላልፏል። ምሽት 2 ሰዓት ከ30 ላይ ደግሞ ኖርዊች ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ይኖራል። ነገ እንደዚሁ ሊጉ ቀጥሎ ሲካሄድ 11 ሰዓት ላይ በርንሊ ከሊቨርፑል ጋር፣ ኒውካስል ዩናይትድ ከአስቶን ቪላ፣ ቶትናም ከወልቭስ ጋር የሚያደርጓቸው ጨዋታዎች ይኖራሉ። ምሽት 1 ሰዓት ከ30 ላይ ደግሞ ሌስተር ሲቲ ከዌስትሃም ዩናይትድ ጋር ይጫወታሉ። ምናልባት በዚህ ጨዋታ ላይ ብሬንዳን ሮጀርስ ሌላ ሽንፈት የሚገጥማቸው ከሆነ ሊሰናበቱ የሚችሉበት እድል እንዳለ እየተነገረ ይገኛል። በሌስተር ሲቲ ቤት እጅግ በጣም አስደናቂ የሚባሉ ነገሮችን ያሳዩንና ለማንቸስተር ዩናይትድ አሰልጣኝነት እስከ መታጨት፣ እንደዚሁም ደግሞ ባርሴሎናም ዣቪን ከመቅጠሩ አስቀድሞ ሮናልድ ኩመንን ካሰናበተ በኋላ እንደ እጩ ከያዛቸው አሰልጣኞች መካከል አንዱ የነበሩት ብሬንዳን ሮጀርስ ይህ ሁሉ ሙገሳ ይህ ሁሉ አድናቆት በተቸራቸው በጥቂት ጊዜ ውስጥ ከክለቡ ሊሰናበቱ የሚችሉበት እድል አለ ተብሏል። ምናልባት የእኚህን ደግሞ አሰልጣኝ ደግሞ መሰናበት እውን የሚሆን ከሆነ ክለቡን እንዲረከቡላቸው ደግሞ የሚፈልጉት የሌስተር ሲቲ ባለቤቶች የዌስትሃሙን አሰልጣኝ ዴቪድ ሞየስን ነውና ዴቪድ ሞየስ የወደፊት potential ቀጣሪዎቻቸውን ይሄ ለማሳመን እና እነሱ አይን ውስጥ በደንብ ለመግባት፣ ብሬንዳን ሮጀርስ ደግሞ ያው ስራቸውን ለማትረፍ የሚያደርጉት አይነት ፍጥጫ ይሆናል። በእርግጥ ዌስትሃም በካፍ ሻምፒዮንስ ሊግ ተሳታፊነት ለካፍ ሻምፒዮንስ ለአውሮፓ ቻምፒየንስ ሊግ ተሳትፎ እየተፎካከረ ያለ ቡድን ነው እና በቀጣይስ ምን አይነት ውጤቶች ይኖሩታል በአውሮፓ ቻምፒየንስ ሊግ ተሳትፎ የሚያደርግ ከሆነ የሚለው ነገር የሚታይ ነው የሚሆነው። ግን የነገውን ጨዋታ ማሸነፍ የሚችል ከሆነ፣ ምናልባት ዛሬ ማንቸስተር ዩናይትድ የሚያሸንፍ ከሆነ የሚይዝበትን አራተኛ ደረጃ መልሶ የሚረከብበት እድል ይኖራል። ግን ጫና ውስጥ ገብቶ ነው የሚጫወቱ። ምክንያቱም የማንቸስተር ዩናይትድን ውጤት ከሰማ በኋላ፣ የሌሎች ውጤቶችንም ደግሞ ከሰማ በኋላ አርሰናል ሌላ ተስተካካይ ወይም ደግሞ ሌላ ቀሪ ጨዋታ እንደሚይዝ እያሰበ መሆኑን ተከትሎ ጫናዎች ሊኖሩበት እንደሚችሉ ከወዲሁ መገመት ትችላለህ። በጣሊያን ሴሪያ 25ኛ ሳምንት ዛሬ ላዚዮ ከቦሎኛ ጋር ቀን 11 ሰዓት ላይ ይጫወታሉ። ናፖሊ ከኢንተር ሚላን ምሽት 2 ሰዓት፣ እንደዚሁም ደግሞ ቶሪኖ ከቬኔዚያ ጋር ምሽት 4 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። ነገ ነው በርከት ያሉ ጨዋታዎች የሚደረጉት። ቀን 8 ሰዓት ከ30 ላይ ኤሲ ሚላን ከሳምዶሪያ ጋር ጨዋታቸውን ያደርጋሉ። 11 ሰዓት ላይ ኢምፖሊ ከካሊያሪ፣ ጄኖዋ ከሳለርኒታና፣ ሄላስ ቬሮና ከኡዲኒዜ ጋር ይጫወታሉ። ምሽት 2 ሰዓት ላይ ሳሱኦሎ ከሮማ፣ እንደዚሁም ደግሞ ምሽት 4 ሰዓት ከ45 ላይ ከኢንተርና ናፖሊ ጨዋታ በመቀጠል የሳምንቱ ትልቁ ጨዋታ ብለን ልናነሳው የምንችለው ነገር ግን ከአንደኛው ተጋጣሚ ሰሞነኛ አቋም አንጻር የሚገባውን ያክል ትኩረት እንዳይሰጠው የሆነው የአታላንታና የዩቬንቱስ ጨዋታም ይደረጋል። ምናልባት አታላንታ በዛሬው ጨዋታ ላይ ያ የቀደመ ብቃቱ መመለስ የማይችል ከሆነና በዩቬንቱስ የሚሸነፍ ከሆነ ቢያንስ በቀጣይ ዓመት በአውሮፓ ቻምፒየንስ ሊግ የመሳተፍ እድሉ እየጠበበ ይመጣልና አሰልጣኝ ጂያንፒዬሮ ጋስፔሪኒ በአታላንታ ቤት ቆመን ያጨበጨብንላቸውን በርካታ ስራዎች ሰርተዋል። ግን ዘንድሮ ቡድናቸው ያን ያክል እየሆነለት አይደለም የሚገኘው። በእርግጥ እንደ ሮቢን ጎሰንስ ያለ ተጫዋችን በኢንተር ሚላን ተነጥቋል። ከዛ በተጨማሪ ደግሞ ሌሎች ተጫዋቾችም እንደዚሁ የሉም። ከዛ ውጭ ቡድኑ ደግሞ እንደ ቡድን አንድ ተጨማሪ ዓመት ጨምሮ እድሜ ገፍቶ ነው እየመጣ የሚገኘውና ተጫዋቾቹም ከዋክብቱም በዚህኛው በአታላንታ ቤት እያስመዘገቡት ያሉት ውጤት በሌሎች ክለቦች እንደሚፈለጉ ሲያውቁ እንደዚሁም ደግሞ ከአታላንታ በላይ ነን ማለት ሲጀምሩ በትክክልም ይህ ቡድን እየተቸገረ እንደሆነ መናገር ትችላለህ። በእነዚህ ምክንያቶች አታላንታ በትልቁ እየተቸገረ ያለ ቡድን እንደሆነ መታሰብ ማድረግ ያስፈልጋል እና እነዚህ ጨዋታዎች በጣሊያን ሴሪያ ዛሬና ነገ ይደረጋሉ። በስፔን ላሊጋ ዛሬ 10 ሰዓት ላይ ካዲስ ከሴልታ ቪጎ ጋር ይጫወታሉ። ምሽት 12 ሰዓት ከ15 ላይ ቪያሪያል ከሪያል ማድሪድ፣ ምሽት 2 ሰዓት ከ30 ላይ ደግሞ ራዮ ቫይካኖ ከኦሳሱና ጋር ይጫወታሉ። አትሌቲኮ ማድሪድ ከሄታፌ ጋር የሚኖራቸው ጨዋታ ደግሞ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ነገ አላቬስ ከቫሌንሲያ፣ ሌቫንቴ ከሪያል ቤቲስ፣ ሪያል ሶሲዳድ ከግራናዳ፣ እንደዚሁም ደግሞ ምሽት ላይ ደግሞ በካታሎኒያ ደርቢ ኤስፓኞል ከባርሴሎና ጋር ጨዋታቸውን ያደርጋሉ። ምናልባት የዚህ የካታሎኒያን ጉዳይ ስታነሳ የነጻነት ጥያቄ ያላቸው ራሳቸውን ችለው ሀገር መሆን የሚፈልጉ ህዝቦች ያሉበት ግዛት እንደሆነ ይታወቃል። ግን እዛው ግዛት ውስጥ ሆኖ ደግሞ ከመካከለኛው መንግስት ጋር ወይም ደግሞ ከማዕከላዊ መንግስት ጋር አብረን መቀጠል አለብን፣ እኛ የራሳችንን state ብንመሰረት፣ የራሳችንን ሀገር ብንመሰረት ያን ያክል ውጤታማ ልንሆን አንችልም እና እንደ አገር ብንቀጥል ይሻላል የሚል ምክረ ሀሳብ በማቅረቡ ምክንያት ነው እነዚህ ሁለት ወገኖች ጸብ ውስጥ የገቡት። ከእግር ኳሳዊ ባሻገር ፖለቲካዊ flavor ወይም ደግሞ ፖለቲካዊ አንድምታ ያለውም ጨዋታ ነው እና ይህ ጨዋታ በምን አይነት መልኩ ይካሄዳል የሚለው ነገር የሚጠበቅ ነው የሚሆነው።
ይዘት።
ግን ባርሰሎና ባሳለፍነው ሳምንት አትሌቲኮን ያሸነፈበት መንገድ እጅግ በጣም የሚደንቅ ነው። ዣቪ የቡድኑን color በደንብ እያገኘው እንደመጣ መናገር ትችላለህ። ያንንም ነገር በቀጣይ ምን አይነት ውጤት ያስመዘግባል የሚለው ነገር የሚታይ ነው የሚሆነው። እንደዚሁም ደግሞ በጀርመን ቡንደስሊጋ ዛሬ አንድ ጨዋታ ዛሬ እንደዚሁ ጨዋታዎች ቀጥለው ይደረጋሉ። ቀን 11 ሰዓት ከ30 ላይ በትንሹ ቡኸም ከትልቁ ባየር ሙኒክ ጋር ጨዋታ ያደርጋል። አይንትራክት ፍራንክፈርት ከቮልፍስቡርግ፣ ሞንቼግላድባህ ከኦግስበርግ፣ ፍራይቡርግ ከማይንዝ፣ ግሩተር ፍሩዝ ከሀርታ በርሊን ጋር ይጫወታሉ። ምሽት 2 ሰዓት ከ30 ላይ ደግሞ ሌቨርኩሰን ከሽቱትጋርት ጋር ጨዋታቸው ይኖራል። እንደዚሁም ደግሞ ነገ ቀን 11 ሰዓት ከ30 ላይ ኡኒዮን በርሊን ከቦሩሲያ ዶርትመንድ፣ ምሽት 1 ሰዓት ላይ ደግሞ ሆፈንሃይም ከአርሜኒያ ቤሌፊልድ ጋር የሚያደርጓቸው ጨዋታዎች ይኖራሉ። የዓለም ክለቦች ዋንጫ የፍጻሜ ጨዋታም እንደዚሁ ዛሬ ይደረጋል። ምሽት 1 ሰዓት ከ30 ላይ ቼልሲ ከፓልሜራስ የፍጻሜ ጨዋታ ያደርጋሉ። ግን ከዛ አስቀድሞ ቀን 10 ሰዓት ላይ አልሂላል ከአልአህሊ ለደረጃ የሚያደርጉት ጨዋታ ይኖራል። አልሂላል የሳውዲ ቡድን የሳውዲ ፕሮ ሊግ ሻምፒዮን እንደሆነ ይታወቃል። ከዛ በተጨማሪ ደግሞ በተከታታይ የካፍ ሻምፒዮንስ ሊግን የሚያሸነፍ ቡድን እንደሆነ እናውቃለን። ከአልአህሊ ከአፍሪካ ትልቁ ክለብ ጋር የሚያደርገው ጨዋታ እንደዚሁ ይኖራል። ቼልሲና ፓልሜራስም ደግሞ እንደዚሁ በሚያደርጉት ጨዋታ ላይ ቶማስ ቱኸል በኮቪድ ምክንያት እዛው እንግሊዝ ቀርተው የመጀመሪያ ጨዋታቸውን አልመሩም ነበር። ግን አሁን ላይ ከኮቪድ ሙሉ ለሙሉ ማገገማቸውን ተከትሎ ቡድናቸውን እየመሩ ዛሬ ምሽት ወደ ሜዳ እንደሚገቡ ይጠበቃል። በቀጣይ የዓለም ሻምፒዮን ማን ይሆናል የሚለው ነገር የሚታይ ነው የሚሆነው። ቼልሲ እስካሁን ድረስ የዚህ ዋንጫ አሸናፊ ሆኖ አያውቅምና ቼልሲዎች ይህንን ዋንጫ ይፈልጉታል። እንደዚሁም ደግሞ ፓልሜራሶችም እዛው ብራዚል ውስጥ ይቀለድባቸዋል። ኮፓ ሊበርታዶሬስን አነሳችሁ፣ ሊጉን አነሳችሁ፣ የዓለም ክለቦች ዋንጫችሁ የታለ እያሉ ከዚህ ቀደም ያንን ዋንጫ ማንሳት የቻሉ የተለያዩ ክለብ ደጋፊዎች የፓልሜራስ ደጋፊዎችን ጥቂት በነገር ሸንጎጥ ያደርጓቸዋልና ይህንን ሽንቆጣቸውን ደግሞ ለማስቆም እንደዚህኛው ትልቅ አጋጣሚ የሚሰጣቸው አይመስለኝም። ምክንያቱም ባለፈው አልሂላል ከቼልሲ ጋር በነበረው ጨዋታ ላይ እንደ ቼልሲ ሲጫወት የነበረው አልሂላል ነበር፣ እንደ አልሂላል ሲጫወት የነበረው ደግሞ ቼልሲ ነበር ብለህ መናገር ትችላለህ።
ቼልሲ ነበር።
ያው በተለይ ጎል ከተቆጠረባቸው በኋላ አልሂላሎች ጎል ለማስቆጠር የነበራቸው እንቅስቃሴ እጅግ በጣም የሚደንቅ ነው። ምናልባት አሰልጣኝ ሊዮናርዶ ዣርዲም ናቸው የዚህ ቡድን አሰልጣኝ። ከዚህ ቀደም ሞናኮን ለትልቅ ስኬት ያበቁት አሰልጣኝ ናቸውና አሁን ላይ ከቶማስ ቱኸል ጋር የሚኖራቸው የታክቲክ ፍጥጫስ ምን አይነት መልክ ይኖራል የሚለው ነገር በቀጣይ ነው የሚታየው። ግን ለማንኛውም እነዚህ ጨዋታዎች ዛሬና ነገ በተለያዩ ሊጎች እንደዚሁም ደግሞ በተለያዩ ውድድሮች የሚደረጉ ጨዋታዎች ናቸው። ከነዚህ ጨዋታዎች ጋር የተያያዙ ጥቂት የቡድን ዜናዎችን ለማንሳት ያክል ማንቸስተር ዩናይትድ እና ሳውዛምፕተን በሚያደርጉት ጨዋታ ላይ አሌክስ ቴሌሽ ከኮቪድ ሙሉ ለሙሉ ማገገሙን ተከትሎ በዛሬው ጨዋታ ላይ ለመሰለፍ ወይም ደግሞ ለመመረጥ ዝግጁ ስለመሆኑ ተነግሯል። ፍሬድ ግን አሁንም ከኮቪዱ ሙሉ ለሙሉ ማገገም አልቻለም እና ይህም ጨዋታ ያልፈዋል። ኤሪክ ባይና ኔማንያ ማቲች አሁንም ጉዳት ላይ ያሉ ተጫዋቾች ናቸው። ስለዚህ በዚህ ጨዋታ ላይ እንደማይሰለፉ ተረጋግጧል። በሳውዛምፕተን በኩል ቲኖ ሊቭራሜንቶ ከጉልበት ጉዳቱ በበቂ ሁኔታ እንዲያገግም ባሳለፍነው ሳምንት የእረፍት ሰጥቶት ነበር። ግን ሙሉ ለሙሉ ማገገም አለመቻሉን ተከትሎ ነው በዛሬ ጨዋታ ላይም እንደዚሁ የማይሰለፈው። ከዛ ውጭ ናታን ሬድመንድም ቲኖ ሊቭራሜንቶ ያው ከጉዳቱ በበቂ ሁኔታ ማገገሙ ተከትሎ በዛሬ ጨዋታ ላይ እንደሚሰለፍ አሰልጣኝ ራልፍ ሀዘንሁትል ገልጸዋል። ናታን ሬድመንድ ደግሞ በዛሬው ጨዋታ ላይ የማይኖር የሳውዛምፕተን ተጫዋች ነው። ዩናይትድ ይህንን ጨዋታ ማሸነፍ የሚችል ከሆነ ዌስትሃም ከሌስተር ሲቲ እንደዚህ ደግሞ አርሰናል ከቼልሲ ጋር እስኪጫወቱ ድረስ በ42 ነጥብ አራተኛ ደረጃ ላይ የሚቀመጥበት ውጤት ይመዘገባል። ክርስቲያኖ ሮናልዶ ጎል ካስቆጠረ አምስት ጨዋታዎች አልፈውታል እና ይህም ደግሞ በ2008/9 የውድድር ዘመን ሰባት ተከታታይ ጨዋታዎች ላይ ጎል ካላስቆጠረበት በኋላ በጣም ደካማ የምትለው አይነት ክብረ ወሰን ነው እያስመዘገበ የሚገኘው። ምናልባት ሮናልዶ በቀጣይ በዩናይትድ ቤት ውስጥ የመቆየት ፍላጎት አለው ወይ፣ ለክለቡ አሸናፊነት የበኩሉን አስተዋጽኦ የማበርከት እቅድስ አለው ወይ የሚለው ጥያቄ ነው እየተነሳ የሚገኘው። ምክንያቱም ከሰሞኑ እየሳታቸው እያመከኑ ያሉ ኳሶች በሱ ደረጃ የምጠበቃቸው አይደሉም እና ያንን ነገር ለመቅረፍ ክለብ እንደዚሁ ይጫወታሉ። እነዚህ ሁለት ቡድኖች በዚህኛው ጨዋታ ላይ ሳውዛምፕተን ማሸነፍ የሚችል ከሆነ ደግሞ ያው 28 ነጥብና ሶስት የጎል ዕዳ ይዞ 10ኛ ደረጃ ላይ የሚገኘው፣ ግን ካሸነፈ ደረጃውን ወደ ዘጠነኛ ከፍ ማድረግ ይችላል። በቀጣይ የራልፍ ሀዘንሁትል ቡድን ቢያንስ ይሄ መሰረቱ ላይ በደንብ የቆመ ቡድን ነው። ለአውሮፓ ተሳትፎ ግን ማለም ያለበት ይመስለኛል እና በቀሪው የሊጉ መርሃ ግብር አካላት ላይ ቢያንስ በአፍሪካ መድረክ ላይ እንኳን መሳተፍ የማይችልበት ውጤት ከተመዘገበ ለቀጣይ ዓመት ተስፋ ሊሰጥ የሚችል አይነት እንቅስቃሴ ቢያሳይ መልካም ነው የሚለውን ነገር ለማንሳት ነው። ሌላኛው ደግሞ ጨዋታ ኖሪች ሲቲን ከማንቸስተር ሲቲ ጋር የሚያገናኝ ጨዋታ ነው። ምናልባት ይህ ጨዋታ አንደኛው ወራጅ ቀጠና ወጥቶ እፎይ ለማለት የሚፈልግ፣ ሌላኛው ደግሞ የሊግ መሪነቱን ይበልጥ አጠናክሮ ለመቀጠል የሚፈልግ ቡድን የሚያደርጓቸው ጨዋታዎች ናቸው። ከዚህ ጨዋታ ጋር የተያያዙ የቡድን ዜናዎችን ለማንሳት ያክል ማንቸስተር ሲቲ ጋብሪኤል ጄሱስና ኮል ፓልመርን ብቻ ነው በዚህ ጨዋታ ላይ የማያሰልፈው። በኖርዊች ሲቲ በኩል ደግሞ አሜሪካ አጥቂ የ21 ዓመቱ አሜሪካ አጥቂ ጆሽ ሰርጀንት ከጉዳቱ አገግሞ በዚህ ጨዋታ ላይ ለመሰለፍ እንደሚችል ነው እየተነገረ የሚገኘው። ሌሎች ተጫዋቾችን ደግሞ ስንመለከት ሉካስ ሩፕ፣ ኦዛን ካባክ፣ አንድሬ ኦሞቢዳሉ እና ሌሎችም ተጫዋቾች እንደዚሁ በኖርዊች ሲቲ በኩል የማይኖሩ ተጫዋቾች ናቸው። የሊግ መሪነትን ማንቸስተር ሲቲ በ12 ነጥብ ማስፋት ይችላል ይህንን ጨዋታ ማሸነፍ የሚችል ከሆነ። ከወራጅ ቀጠና ደግሞ መላቀቅ ለሚፈልገው ደግሞ ኖርዊች ይህንን ጨዋታ ማሸነፍ የሚችል ከሆነ በእርግጥም ከወራጅ ቀጠና የሚወጣበት እድል ይኖረዋል። ግን እነዚህ ሁለት አሰልጣኞች ማለትም ኖርዊች ሲቲን የሚያሰለጥኑት ዲን ስሚዝ እና ማንቸስተር ሲቲን የሚያሰለጥኑት ፔፕ ጋርዲዮላ እርስ በርሳቸው በተገናኙ ጊዜ ሁሉ ያሸነፉት ፔፕ ጋርዲዮላ ናቸው። አምስቱን ጨዋታ ፔፕ አሸንፏል። ሲቲ ካለፉት አምስት ጨዋታዎች አራቱን አሸንፎ አንድ ጨዋታ ብቻ ነው አቻ የወጣው። ኖርዊች ሲቲ ደግሞ ሁለት ጨዋታዎችን አሸንፏል። አንድ ጨዋታ አቻ ሲወጣ በሁለት ጨዋታዎች ደግሞ ሽንፈት ገጥሞታል። በ17 ነጥብና 32 የጎል ዕዳ 18ኛ ደረጃ ላይ የሚገኝ ቡድን ነው። በእንግሊዝ ፕሪሚየር ሊግ እየተሳተፉ ከሚገኙ ቡድኖች መካከል ዘንድሮ እንደ ኖርዊች ሲቲ ብዙ የጎል ዕዳ ያለበት ቡድን የለም። Even 20ኛ ደረጃ ላይ የሚገኘው በርንሊ ያነሰ የጎል ዕዳ ያለበት ቡድን ነው እና በተሸነፈ ጊዜ ሁሉ በሰፊ የጎል ልዩነት የሚሸነፍ ዳንኤል ፋርከ ምንም እንኳን ቡድኑ የማጥቃት እግር ኳስ እንዲጫወት የሚፈልጉ ቢሆንም በመከላከሉ በኩል አዳክሞት ብዙ ዋጋ ይከፈል የነበረ ቡድን ነበር። ግን አሁን ላይ ዲን ስሚዝ ይህንን ቡድን እያሻሻሉት የሚያተርፉት ከሆነ ጠንከር ያለ የጉርሻ ክፍያ እንደሚሰጣቸውም ነው እየተነገረ የሚገኘው። ናፖሊና ኢንተር ሚላን የሚያደርጉትን ጨዋታ በጣሊያን ሴሪያ በኩል ስንመለከት በናፖሊ በኩል አርቪን ሎዛኖ እና ፒዮትር ዜሌንስኪ በዚህ ጨዋታ ላይ ላይሰለፉ እንደሚችሉ ተነግሯል። በኢንተር ሚላን በኩል ደግሞ አሌሳንድሮ ባስቶኒ ቅጣት፣ እንደዚሁም ደግሞ ሮቢን ጎሰንስ እና ኢቫን ፔርሲች ደግሞ በጉዳት ምክንያት በዚህ ጨዋታ ላይ ላይሰለፉ የሚችሉ ተጫዋቾች እንደሆኑ ነው እየተነገረን የሚገኘው። የአፍሪካ ሻምፒዮኑ ካሊዱ ኩሊባሊ ከአፍሪካ ዋንጫው መልስ ወደ ጨዋታ ሊመለስ የሚችልበት እድል አለ። በዛሬ ጨዋታ ላይ ግን ከተጠባባቂ ወንበር ሊያስነሱት ይችላሉ። አሰልጣኝ ሉቺያኖ ስፓሌቲ በቀጣይ ምን አይነት ውጤት ያስመዘግባሉ የሚለው ነገር የሚታይ ነው የሚሆነው። ኢንተር ሚላን ደግሞ በጣም በአስደናቂ form ሊጉን እየመራ የሚገኝ ነው። ምንም እንኳን ባሳለፍነው ሳምንት በኤሲ ሚላን በደርቢ ዴላ ማዶኒና ሽንፈት ቢገጥመውም ሚላን አሁንም ኢንተር አሁንም የሊጉ መሪ እንደሆነ ይታወቃል። ይህን መሪነቱን ደግሞ ለማስጠናከር በኤስታዲዮ ዲዬጎ አርማንዶ ማራዶና የሚደረገውን ጨዋታ ማሸነፍ ይጠበቅበታል። በቀጣይስ ኢንተር ይህንን የማሸነፍ ሂደቱን አስቀጥሎ ዳግም የሴሪአ ወይም ደግሞ የስኩዴቶ ሻምፒዮን ይሆናሉ የሚለው ነገር የሚታይ ነው የሚሆነው። ግን የኢንተር ሚላኑ አሰልጣኝ ሲሞኔ ኢንዛጊ እጅግ በጣም በብዙ ልታደንቁ የሚገባው አይነት አሰልጣኝ ነው። ገና ወጣት ነው። ላዚዮ ላይ ብቻ ነው የሰራው። ኢንተር ደግሞ ከላዚዮ እጅግ በጣም የተሻለ በጀት ያለው ቡድን ነው። ይህንን ተከትሎ ምናልባት ሲሞኔ ኢንዛጊ በዚህ በላዚዮ በኢንተር ሚላን ቤት ሊቆይ የሚችልባቸው አመታት ቁጥር ጥቂት ናቸው። ወደ ሌሎች ትልልቅ የሚባሉ የአውሮፓ ክለቦች ሊያመራ የሚችልበት እድል አለ። ቪያሪያልና ሪያል ማድሪድ የሚያደርጉትን ጨዋታ ስንመለከት በሪያል ማድሪድ በኩል ካሪም ቤንዜማ በዚህ ጨዋታ ላይ እንደማይሰለፍ እየተነገረ ነው የሚገኘው። 17 የሊግ ጎሎች አስቆጥሯል። ግን አሁንም ለዚህ ለጨዋታው ዝግጁ አይደለም ወይም ደግሞ ለጨዋታው ብቁ አይደለም በሚል አሰልጣኙ ላያሰልፉት እንደሚችሉ ተነግሯል። በፌርላን ሜንዲ እንደዚሁም ደግሞ ኤዲን ሃዛርድና ማሪያኖ ዲያሽ ደግሞ በዚህ ጨዋታ ላይ የማይሰለፉ የሪያል ማድሪድ ተጫዋቾች ናቸው። በቪያሪያል በኩል ፍራንሲስ ኮከለ እንደዚሁም ደግሞ ሩበን ፔኛ እና የሪም እንደዚሁም ደግሞ ጄራርድ ሞሬኖ በዚህ ጨዋታ ላይ የማይሰለፉ ተጫዋቾች እንደሆኑ ነው እየተነገረ የሚገኘው። አትሌቲኮ ማድሪድ እና ሄታፌ የሚያደርጉትን ጨዋታ ስንመለከት በአትሌቲኮ ማድሪድ በኩል ማርኮስ ዮሬንቴ፣ አንቷን ግሬዝማን እና ጆፍሬ ኮንዶግቢያ እንደዚሁም ደግሞ ዳንኤል ቫስ ከሆዜ ማሪያ ሂሜኔስ ጋር በዚህ ጨዋታ ላይ ያለመሰለፍ እድላቸው ሰፊ የሆኑ ተጫዋቾች መስለዋል። የዘንድሮን አትሌቲኮ ማድሪድ ግን ስንመለከት ያ ከዚህ ቀደም የነበረው ከዚህ ቀደም የምናውቀውን አይነት አትሌቲኮ ማድሪድ አልነበረም ስንመለከት የነበረው። ያ በጣም ጥቂት ጎሎችን የሚቆጠርበት ከትልልቆቹ ጋር ሲጫወት ካልሆነ በስተቀር ከትንሾቹ ጋር ሲጫወት ኳሱን ተቆጣጥሮ የሚጫወት የሚያጠቃውን አትሌቲኮ ማድሪድ አይደለም ዘንድሮ እየተመለከተን የምንገኘው። ምናልባት በዘንድሮ የውድድር ዓመት እስካሁን ድረስ የተቆጠሩበት ጎሎች ብዛት ከዚህ ቀደም ከነበሩ 8 የውድድር ዘመናት አንጻር ሲታይ እጅግ በጣም ደካማ ያደርገዋል። ያውም ሊጉ ሳይጠናቀቅ በፊት ማለት ነው። እና ሊጉ ሲጠናቀቅ ደግሞ ምን ያክል እነዚህ ቡድኖች ተዳክመው ሊቀርቡ እንደሚችሉ መናገር ትችላለህ። በእርግጥ በሊጉም ሂደት ላይ ተጫዋቾች እየተዳከሙ እንደሚመጡ መናገር ትችላለህ። እና አትሌቲ ያው የቀደመ አትሌቲን አይደለም የሚመስለው። እስካሁን ድረስ 30 ጎሎች ተቆጥሮበታል። በ2020-21 የውድድር ዘመን 25 ጎሎች ብቻ ናቸው የተቆጠሩበት። በ2019-20 27 ጎሎች ተቆጥሮበታል። 17-18፣ 18-19 29 ጎሎች ተቆጥሮበታል። 17-18 ላይ ደግሞ 22 ጎሎች ተቆጥሮበታልና ቀሪዎቹን ጎሎች እንደዚሁም ደግሞ በሌሎችም ደግሞ አጋጣሚዎች ላይ ከነዚህ ያነሱ ነበሩ ጎሎች ሲቆጠሩበት የነበሩ። ለምሳሌ በ2015-16 18 ጎሎች ብቻ ናቸው የተቆጠሩበትና አትሌቲኮ ማድሪድ ምን ነካው፣ ዲዬጎ ሲሞኔ የማሸነፊያ ቀመሩ ጠፋበት ወይ የሚል ጠረን ደርሶት
ጥያቄውም እየተነሳ ነበር በስፋት።
እየተነሳ ነው የሚገኘውና ያም ነገር ትክክል አይደለም። አጠቃላይ ደግሞ አትሌቲኮ ማድሪድ ቤትም ደግሞ ይሄ የሰላም አየር አይደለም እየነፈሰ የሚገኘው እና ይህንም ነገር በደንብ መስተካከል ይኖርበታል። ዲዬጎ ሲሞኔ አትሌቲኮ ማድሪድን ለበርካታ ዓመታት አሰልጥኖት ለሊግ ሻምፒዮንነት አብቅቶታል። የዩሮፓ ሊግ ሻምፒዮን አድርጎታል። የሻምፒዮንስ ሊግ ፍጻሜ ተፋላሚ አድርጎታል። ግን አሁን ቡድኑ evolve ማድረግ እንዳለበት መናገር ትችላለህ። ምክንያቱም በደንብ ከኳስ ጋር ምቹ የሆኑ፣ ለማጥቃት ምቹ የሆኑ ተጫዋቾች አሉት። ግን እነዚህ ተጫዋቾች ጥሩ የሚባል ውጤታማ ሲሆኑ አይደለም እየተመለከትን የምንገኘው።
ውጤታማ ሲሆኑ አታይም።
ዦዋ ፌሊክስ ለምሳሌ 113 ሚሊዮን ፓውንድ አውጥተውበት ከፖርቹጋል ያስፈረሙት ፖርቹጋላዊ አጥቂ ቡድኑ ችግር አለበት፣ ሁላችንም ችግር አለብን፣ ግን ከዚህ በላይ መናገር አልችልም፣ አልፈልግም የሚል አስተያየትን መስጠቱን ተከትሎ ዲዬጎ ሲሞኔ ወደ አደባባይ ወጥቶ ከመገናኛ ብዙኃን ጋር በነበረው ቆይታ ከዚህኛው ጨዋታ አስቀድሞ ችግሩን ካወቀ ይንገረን፣ የቡድኑን ችግር ካወቀ ይንገረንና እንፍታው የሚል ምላሽ ሰጥቶታል።
አዎ
እና ከተጫዋቹ ጋርም በግል ጸብ ስለመግባታቸው ተጠይቆ አልገባንም የሚል አጭር መልስ ብቻ ነው የሰጠውና በመካከላቸው ችግር እንዳለ የሚያምኑ በርካቶች ናቸው። አጫጭር ጉዳዮችን ለማንሳት ያክል የዓለም የሀገር አቋራጭ ቱር ኬንያ ላይ የዛሬ መደረግ ይጀምራል። በቅርቡ በባለቤቷ እጅ ሕይወቷ ያለፈው ኬንያዊቷ አትሌት አግነስ ቲሮፕን ለመዘከር ነው ይህ ውድድር የሚደረገው። በዚህ ውድድር ላይ ኢትዮጵያዊቷ አትሌት ሰንበሬ ተፈሪ፣ ሄለን ኦቢሪ እና ፌዝ ኪፕዬጎን ይሳተፋሉ። ለተሰንበት ግደይ ደግሞ አስጀማሪ ልትሆን ወደ ስፍራው ማምራቷን የተለያዩ የኬንያ መገናኛ ብዙኃን እየዘገቡ ይገኛሉ። ቤልጅየም ከቡርኪና ፋሶ ጋር የአቋም መፈተሻ ጨዋታ ለማድረግ እንዳቀደች እየተነገረ ይገኛል። ይህ የአቋም መፈተሻ ጨዋታ ደግሞ መጋቢት ላይ ነው የሚደረገው። የአሰልጣኝ ካሙ ማሎ ቡድን በዚህ በአፍሪካ ዋንጫው ላይ ጥሩ የሚባል ጉዞ ማድረጉን ተከትሎ ነው ከዓለም ቁጥር አንዷ የፊፋ
ደረጃ
ደረጃ ላይ ከተቀመጠችው ቁጥር አንዷ ሀገር ጋር የአቋም መፈተሻ ጨዋታ የሚያደርገው። ቲዮ ሄርናንዴዝ በሚላን ቤት እስከ 2026 ድረስ የሚያቆየውን ውል ፈርመዋል። በቀጣይ ኢስማኤል ቤናሳርና ራፋኤል ሊያዩን ለማስፈረም ኤሲ ሚላን እንቅስቃሴ እያደረገ ይገኛል። ግን ቲዮ ሄርናንዴዝ በተለይም ደግሞ በፓሪስ ሳን ዠርማን እጅግ በጣም የሚፈልገው የግራ መስመር ተመላላሽ በሚላን ቤት እንደሚቆይ ትናንትና በፈረመው ውል አረጋግጧል። ማርኪኒዮስ በፓሪስ መቆየት ይፈልጋል እና ይህንንም ደግሞ ለማድረግ ውል ለመፈረም ከክለቡ ጋር ከስምምነት ላይ ስለመድረሱ ነው እየተነገረ የሚገኘው። ምናልባት በቀጣይ ቀናትም ውሉን ፈርሞ ልንመለከተው እንደምንችል ነው እየተነገረ የሚገኘው። የ27 ዓመቱ ተከላካይ እስከ 2026 ድረስ ነው በፓርክ ደ ፕረንስ የሚያቆየው ውል ለመፈረም ከስምምነት ላይ ደርሷል የተባለው። ይህ ተጫዋች ምንም እንኳን መጠሪያው ወይም ደግሞ ማሊያው ላይ የምንጻፈው ብዙዎቻችንም ደግሞ የምንጠራው ማርኪኒዮስ ብለን ይሁን እንጂ ማርኮስ አዎስ ኮሪያ የሚል ስም ያለው ተጫዋች እንደሆነ ይታወቃል። የማንቸስተር ዩናይትድን ጉዳይ ስናነሳ ዴቪድ ዴሂያ ከዛሬው ጨዋታ አስቀድሞ ከኤልፓይስ ጋር ከአገሩ ጋዜጣ ጋር ቆይታ ነበረው እና የቡድናችሁ ምን ነክቶት ነው እንደዚህ ውጤት ያጣው የሚል ጥያቄ ቀርቦለት እኔ እንጃ ምን እንደነካን አናውቅም፣ ግን አንድ ሰው ማንቸስተር ዩናይትድን ወይም ደግሞ አንድ አካል ማንቸስተር ዩናይትድን ሳይረግመው አይቀርም። ሁላችንም እንደ ቡድን እንወያያ፣ እንደ ቡድን ከጓደኞች ጋር እንወያያለን። ደጋፊዎችን መጥተው ይጠይቁኛል፣ ግን እኔ መፍትሄውም እንደሆነ አላወኩም፣ ችግሩም እንደሆነ አላወኩም፣ መፍትሄውም እንደሆነ አላውቅም። እንደ ስብስብ በጣም ጥሩ የሚባል ስብስብ አለን፣ ጥሩ የሚባል ጥሩ ጨዋታዎች እንጫወታለን፣ ግን የምንሸነፋቸው ጨዋታዎች እኛን የሚመጥኑ አይነት አይደሉምና ይህንን ነገር በቀጣይ ማሻሻል ይጠበቅብናል የሚል አስተያየትን ሰጥቷል። በስተመጨረሻ ለረጅም ዓመታት በአጭር ርቀት አትሌቲክስ የምናውቀው ጀስቲን ጋትሊን በ40 ዓመቱ ከፕሮፌሽናል አትሌቲክስ ራሱን ማግለሉን ይፋ አድርጓል። ጀስቲን ጋትሊን በአጠቃላይ 15 የዓለም ሻምፒዮናና የኦሎምፒክ ሜዳሊያዎች ያሉት አትሌት ነው። ግን ከዚህ ቀደም ሁለት ጊዜ ደግሞ በዚህ በዶፒንግ ወይም ደግሞ የተከለከሉ የአበረታች ቅመሞችን ተጠቅሟል በሚል ታግዶ የነበረ አትሌት ነው። ይህንን አትሌት በደንብ የምናስታውሰው ዩሴን ቦልት አሸንፎት እንደነበር ይታወሳል አይደል?
አዎ፣
ያለፈው የዓለም አትሌቲክስ ሻምፒዮና ላይ፣ በእርግጥ ከዚህኛው በፊት የነበረው የዓለም አትሌቲክስ ሻምፒዮና ላይ ዩሴን ቦልትን አሸንፎት ነበር። በስተመጨረሻ በጣም ብዙ ትግል ካደረገ በኋላ ታይሰን ጌይ እና እሱ ቦልትን ለማሸነፍ ያልፈነቀሉት ድንጋይ አልነበረም። ግን በስተመጨረሻ ጋትሊን ተሳክቶለት ለቦልት ግን የነበረውን ክብር የገለጸበት መንገድ እስከ ዛሬ ድረስ ይሄ ስፖርትና አጠቃላይ ደግሞ ይሄ የፉክክር መንፈስ የተቀናቃኝነት መንፈስን እንደማይፈጥር እነዚህ ሁለት አትሌቶች ያሳየበት አይነት ሆኗል።
በስተመጨረሻ አሸንፈው በጣም።
እና ጀስቲን ጋትሊን ከዛ ሁሉ ስኬቱ በኋላ ከ professional አትሌቲክስ ወይም ደግሞ ከ professional አትሌቲክስ ተወዳዳሪነት ራሱን ማግለሉን ይፋ አድርጓል። ሄኖክ።
አድማጮቻችን አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። የስፖርት መረጃ ሰዓታችን እዚህ ላይ ተጠናቋል። የስፖርት መረጃውን እያደረሳችሁ ሱራፌል ደረጀ እዚህ ስቱዲዮ ነበር። ሄኖክ በቀለ ደግሞ ፕሮግራሙን በመምራት አብሬያችሁ ነበርኩ።